ምክር ቤቱ 22ኛውን የዞን የወረዳና የከተማ አስተዳደር አፈ ጉባኤዎች የጋራ ምክክር ፎረም በአርባ ምንጭ ከተማ አካሂዷል። በፎረሙ ላይ የጋሞ ዞን ምክር ቤት ዋና አፈ ጉባኤ ወይዘሮ ልሳነወርቅ ካሳዬ ምክር ቤቶች የሕዝብ የልማትና የመልካም አስተዳደር ተጠቃሚ እንዲሆኑ የመከታተልና የመቆጣጠር ተግባራትን ያከናውናል ብለዋል። በመሆኑም ይህንን ኃላፊነት በአግባቡ መወጣትና መልካም ተሞክሮችን ለመለዋወጥ ይቻል ዘንድ የጋራ ምክክር ፎረሙ መዘጋጀቱን ገልጸዋል። የመሰረተ ልማት ጥያቄዎች ምላሽ ሊያገኙ የሚችሉት አስተማማኝ የሕዝብ ሰላም ሲኖር ነው ያሉት ዋና አፈ ጉባኤዋም የልማት የመልካም አስተዳደር ጥያቄዎች በአግባቡ ምላሽ እንዲያገኙ በማድረግ የህብረተሰቡን ሰላም መጠበቅ፣ የጋሞ አባቶች ያሳዩትን የሰላም ተምሳሌትነት ማስቀጠልና ተሞክሮዎችን ለማስፋት የተጀመረውን እንቅስቃሴ ማጠናከርም ምክር ቤቶች ቅድሚያ ሰጥተው ሊሰሩት እንደሚገባም ገልጸዋል። ምክር ቤቶች ህግ ከማውጣትና የአስተዳደር ምክር ቤት እቅድ አፈጻጸምን ከመቆጣጠር አልፎም በህዝብ መድረክ የሚነሱ ችግሮችን እንደየአግባባቸው ህግና አሰራርን ተከትለው ምላሽ እንዲያገኙ በማድረግ የህብረተሰቡን የሰላምና ልማት ተጠቃሚነት ለማስጠበቅ ተግተው መስራት ይጠበቅባቸዋል ብለዋል። የምክክር ፎረሙ የጋራ ግቦችን ከማሳካት ባለፈም በመዋቅሮች መካከል ያለውን ትስስርና ድጋፍ እንደሚያጠናክሩ ዋና አፈጉባኤዋ ገልጸዋል። በጉባኤው የ6 ወራት አፈጻጸም፣ የተሻሻለው የምክር ቤት አሰራር እና የስነ ምግባር ደንብና ከዞኑ 18 መዋቅሮች የተሻለ አፈጻጸም ያስመዘገቡ ምክር ቤቶች ሪፖርትም ቀርቦ የልምድ ልውውጥ ተደርጎበታል። መዋቅሮቹ ባቀረቡት ሪፖርት መሰረትም በዞን፣ በወረዳና በቀበሌ ደረጃ መደበኛና አስቸኳይ ጉባኤዎች ተደርገው ለህዝብ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ውሳኔዎች መተላለፋቸውና የቋሚ ኮሚቴው ክትትል፣ ቁጥጥርና ግብረ መልስ መላክ የተሻለ አፈጻጸም ሲሆን፣ በአንጻሩም ፎረሞችና የህዝብ ውይይት መድረኮችን በማዘጋጀት ችግሮች እንዲፈቱ በማድረግ በኩል ውስንነቶች መታየታቸውን ጠቁመዋል። የጋሞ ዞን ህዝብ ምክር ቤት የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ኦኬ ቦሌ የአመራር አካላት በምክር ቤት ስልጣንና ተግባር ላይ ያላቸውን ግንዛቤ ውስንነት በአብዛኛው ምክር ቤቶች ለሚከሰቱ የአሰራርና አፈጻጸም ክፍተቶች መነሻ ናቸው ብለዋል። ክፍተቶችን ለመሙላትም ምክር ቤቱ በአመራርነት ለሚቀላቀሉ አካላት ግንዛቤ ማስጨበጥ ስራም በስፋት እየተሰራ እንደሆነም ገልጸዋል። የጉባኤው ተሳታፊዎችን በሰጡት አስተያየት ፎረሙ በዞኑ በአዲስ መልኩ ለተዋቀሩ ወረዳዎች የአሰራር ልምድ እንዲቀስሙ ያስቻለ ሲሆን ነባር መዋቅሮች ተሞክሮቻቸውን ቀምረው ለተሻለ አፈጻጸም እንዲተጉም የሚረዳ ነው ብለዋል። የፎረሙ ተሳታፊዎች በአርባ ምንጭ ከተማ ውሃ ምንጭ ቀበሌም በከተማ አስተዳደሩ ግቢም ችግኝ ተክለዋል። የዘገበው የጋሞ ዞን አስተዳደር የህዝብ ግንኙነት ጽሕፈት ቤት ነው።